ዛሬ ጌታ ያስተማረኝን ላካፍላችሁ፣ ትባረኩበታላችሁ፣ ይጠቅማችኋል። አርፍጄ ስለነበር የተነሳሁት ልጆቼን ከሸኘሁኝ በኋላ ነበር ወደ ጸሎት ቤት የገባሁትና በኢዮብ ክፍል ላይ እየተማርኩኝ በጥሞና ሳሰላስለው የነበረው ክፍል ነበረ። በኢዮብ ቅድስናና በረከት በቤቱ ላይ በእጁ ያለውን ባለጠግነት ያየው ጠላት ክስ ይዞ ቀረበ። ይህንን ታሪክ እያሰላሰልኩኝ ወደ ዘፍጥረት ነበር የሄድኩት። ቃየን በወንድሙ በአቤል ላይ ተናደደ። እግዚአብሔርም ቃየንን ጠርቶ አስጠነቀቀው። ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አልነበረምን? ኃጢአት በደጅ ታደባለችና ፍቃዷ ወደ አንተ ነውና አንተ ግን በሷ ላይ ንገስባት አለውና ነገረው። በወንድማችሁ መባረክና ደስታ ልባችሁ መቅናት ሲጀምር፣ ፊታችሁ መጥቆር ሲጀምር አስተውሉ። የኃጢአትና የክፋት አባት የሆነው ዲያብሎስ አይምሯችሁን በውሸትን በማባበል።